ሰላም ጤና ይስጥልን። ይህ የውሎ ኢትዮጵያ የሐምሌ 22 ቀን 2017 ዓ.ም የምሽት አጫጭር የዜና ጥንቅር ነው። ከዜናው ጋር በረከት ሳምሶን ነኝ። እስከ ዜናው ማብቂያ አብራችሁን ሁኑ። በመጀመሪያም አርዕስተ ዜናን እናስቀድም።
Audio Jungle.
ጠቅላይ ሚኒስትር ዶክተር አብይ አህመድና ጠቅላይ ሚኒስትር ጆርጂያ ሜሎኒ በጅማ ከተማ በነበራቸው ጉብኝት የተለያዩ የልማት ቦታዎችን ተመልክተዋል። ስለዚህ ጉዳይ እናብራራለን።
Audio Jungle.
የቶምቦላ ሎተሪ እድለኛው አቶ ቶምቦላ ወልደ ስላሴ፣ ስለሳቸውም ደግሞ አንዳንድ ነገሮችን የህይወት ታሪካቸውን የምንመለከት ይሆናል።
Audio Jungle.
የቻይና 1500 ዶላር የማበረታቻ ስጦታ ለወላጆች የሚለውንም ዜና እንመለከታለን ተመልካቾቻችን።
Audio Jungle.
እንዲሁም በመጨረሻም የቤላሩስ መሳሪያዎች በኢትዮጵያ የሚለውን የዜና ጥንቅራችን የምናየው ይሆናል። እስከ ዜናው ማብቂያ አብራችሁን ሁኑ።
Audio Jungle.
በመጀመሪያም ተመልካቾቻችን ጠቅላይ ሚኒስትር ዶክተር አብይ አህመድና ጠቅላይ ሚኒስትር ጆርጂያ ሜሎኒ በጅማ ከተማ በነበራቸው ጉብኝት የተለያዩ የልማት ቦታዎችን ተመልክተዋል። የታደሰው የጅማ አባጅፋር ቤተ መንግስት፣ የተመለሰው የቦይ ሐይቅና በዙሪያው በቅርቡ የተገነባው መሰረተ ልማት ብሎም በመላው ከተማ በመከናወን ላይ ያሉ የልማት ፕሮጀክቶችን የጉብኝቱ አካል ነበሩ። ከጠቅላይ ሚኒስትር ጽህፈት ቤት ያገኘነውን የቪዲዮ ምስል ቅንብር ወደ እናንተ ምናደርስ ነው የሚሆነው።
Jungle.
የቶምቦላ ሎተሪ እድለኛው አቶ ቶምቦላ ወልደ ስላሴ። በቅርቡ በወጣው የቶምቦላ ሎተሪ የሁለተኛ ዕጣ አሸናፊ የሆኑት አቶ ቶምቦላ ወልደ ስላሴ ስምና እድለኝነቱ መገጣጠሙ ብዙዎችን አስገርሟል። አቶ ቶምቦላ ወልደ ስላሴ 1984 በይርጋ ጨፌ ወረዳ ሀሩ ቀበሌ ነው የተወለደው። ቶምቦላ የተባለበት ምክንያትንም ሲያስታውስ እናቱ እሱን ለመውለድ ለረጅም ቀናት ምጥ ይዟቸው እንደቆዩና ቡና ነጋዴ አባታቸውም በዚህ ምክንያት ስራቸውን ትተው ከእናታቸው ጋር እንደነበሩ ይገልጻል። በዚህ መካከል አባታቸው የሚነግዱት ቡና ቢዘረፍም ባለቤታቸው ከአስጨናቂ ምጥ በኋላ ወንድ ልጅ ስለወለዱላቸው ሀብት ነገ ይተካል፣ እኔ ልጄ ሎተሪ ሆኖልኛል ብለው ቶምቦላ ብለው ስም ያወጡለታል። አቶ ቶምቦላ አባታቸው ለረጅም ጊዜ ሎተሪ ይቆርጡ እንደነበርም ያስታውሳል። በተለይም በጊዜው በኢትዮጵያ ሬዲዮ የአሸናፊ ዕጣ ቁጥሮች ሲነገሩ በጉጉት ጠብቀው ያዳምጡ እንደነበርም ይገልጻል። እርሱም ሎተሪ መቁረጥን ከአባቱ አይቶ እንደጀመረ ገለጸ። የረጅም ጊዜ ሎተሪ ደንበኛ እንደሆነ ለኢቢሲ በሰጠው ቃልም ገልጿል። በቅርቡ የወጣው የቶምቦላ ሎተሪ ሁለተኛ ዕጣ የባለ ሁለት መኝታ መኖሪያ ቤትና 40 ሺህ ብር በየወሩ ለ2 ዓመት ተሸናፊ የሆነበትን ዕጣ እንዴት እንደቆረጠ ሲያስታውስም ባህሩ ቀበሌ ለምትገኘው ሱቁ አንዳንድ ዕቃዎች ለማሟላት ከባለቤቱ ጋር ወደ ይርጋ ጨፌ በመጣበት ወቅት እንደቆረጠም ገልጿል። ዕጣው እንደወጣ ለ3 ቀናት አካባቢ ሳያስታውስ ቆይቶ ከ3 ቀን በኋላ ምሽት ላይ አረፍ ብሎ በማህበራዊ ትስስር ገጽ የዕጣ ውጤቱን ሲፈልግ ሁለተኛ ዕጣ እንደወጣለት እንደተመለከተም ነው የተናገረው። ከ12 ዓመት በላይ በገጠመኙ ሎተሪ ይቆርጥ እንደነበረም አቶ ቶምቦላ ወልደስላሴ ተናግረዋል።
Audio Jungle.
የቻይና $1500 የማበረታቻ ስጦታ ለወላጆች። ቻይና እየቀነሰ የመጣን ወሊድ ለማበረታት በሚል ለወላጆች $1500 ማበረታቻ መስጠት መጀመሯ ተነገረ። የቻይና መንግስት ለመጀመሪያ ጊዜ በሀገር አቀፍ ደረጃ ባስጀመረው የወሊድ ማበረታቻ መርሃ ግብር ቻይናውያን ወላጆች በአንድ ልጅ በየዓመቱ $500 እንዲሁም በሶስት ልጅ ደግሞ $1500 ከመንግስት ድጋፍ እንደሚያገኙ የተነገረው። የቤጂንግ መንግስት በሀገሪቱ ወሊድ እንዲጨምር በሚል ይፋ ባደረገው በዚሁ መርሃ ግብር ከ20 ሚሊዮን በላይ ያሉ ክልል ዜጎች ልዩ ልዩ ድጎማው ተጠቃሚ እንደሚሆኑ ነው የተገለጸው። ይህ አነጋጋሪ የቻይናው መንግስት ውሳኔ በዋነኝነት ተጠቃሚ የሚሆኑ ልጆች በዚሁ በያዝነው የአውሮፓውያኑ 2025 የተወለዱ ሊሆኑ እንደሚገባ ሲገልጽ፣ በአውሮፓውያኑ 2022 እስከ 2024 የተወለዱ ህጻናት ደግሞ በከፊል የማበረታቻ ገንዘቡ ማግኘት ይችላሉ መባሉን ቢቢሲ ዘግቧል። በተያያዘ በቻይና ያሉ ግዛቶችም ለወላጆች የየራሳቸውን የማበረታቻ ክፍያ ለመፈጸም ልዩ ልዩ ፕሮጀክቶችን ነድፈው እየተንቀሳቀሱ መሆኑም ተጠቁሟል።
Audio Jungle.
የቤላሩስ መሳሪያዎች በኢትዮጵያ። የቤላሩስ የግብርና መሳሪያዎችን በኢትዮጵያ ለማምረት ድርድር እየተደረገ ነው ተባለ። ኢትዮጵያና ቤላሩስ በኢትዮጵያ የግብርና መሳሪያዎች ማምረት በሚቻሉባቸው ሁኔታዎች ዙሪያ እየተደራደሩ ስለሆኑና ድርድሩን በቅርቡ ይቋጫል ብለው እንደሚጠብቁ ውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ ተናግረዋል። ውጭ ጉዳይ ሚኒስቴሩ ከቤላሩስ ፕሬዚዳንት አሌክሳንደር ሉካሼንኮ ጋር በነበራቸው ውይይት በኋላ ይህን መናገራቸው የቤላሩስ ቴሌግራፍ ኤጀንሲ ሲዘግብ የቤላሩስ የግብርና ማሽነሪዎች በኢትዮጵያ ጥሩ ስምና አገልግሎት እንዳላቸው አክለዋል ብለዋል። አሁን ኢትዮጵያና ቤላሩስ በማሽነሪዎቹ በኢትዮጵያ በጋራ ማምረት ቢጀምሩ የሌሎች አፍሪካ ሀገራትን ገበያ ለመቆጣጠር ይችላሉ በሚል እምነት አለኝ ሲሉ ውጭ ጉዳይ ሚኒስትር ጌዲዮን መናገራቸውን በዘገባው ሰፍሯል። ተመልካቾቻችን፣ ለዛሬ ያዝናቸው ልዩ የውሎ ኢትዮጵያ የሐምሌ 22 ቀን 2017 ዓ.ም የምሽት አጫጭር የዜና ጥንቅር ይህን ይመስል ነበር። ከዜናው ጋር በረከት ሳምሶን ነበርኩኝ። ስለተከታተላችሁን ከልብ አድርገን እናመሰግናለን። በሌሎች ዜናዎች እስከምንገናኝ ሰላም።